እንዴት ነው ገንዘብ ያለኛ ፍቃድ ያለኛ እውቀት ወጪ ሊደረግ የሚችለው? ገንዘባችሁ ለረጅም ጊዜ ባንክ account ውስጥ ይቆያል። እናንተ ባላሰባችሁት መንገድ ከ account ኣችሁ ላይ ወጪ ይደረጋል። ማን እንዳወጣ፣ ምን ጊዜ ወጪ እንደተደረገ መረጃው የላችሁም። ያለ ATM ከ ATM machine ላይ ገንዘብ ወጪ ማድረግ ይቻላል። የዘረፋ መንገዳቸው በጣም እየተሻሻለ የመጨረሻ ደረጃ ላይ ደርሷል። ቼክ ገንዘባችንን ከባንክ ወጪ ለማድረግ ለማጭበርበር ምቹ የሆነ መንገድ ነው። ከ5,000 ብር በላይ ወጪ የሚያደርግ ከሆነ መታወቂያ መያዝ አለበት። ወጪ የጻፍንበት ወረቀት ላይ በስተጀርባ ፊርማ ከፈረመ በኋላ ነው ወጪ ማድረግ የምንችለው። ግለሰቡ ፊርማ አመሳስሎ ከፈረመ በየጊዜው 5,000 5,000 እያለ ወይም 3 3,000 እያለ አካውንታችንን ባዶ ሊያደርግ ይችላል ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን እንዲሁም የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ መረጃችን የምንመለከተው ስለ ባንኮችና ስለ ግል አካውንታችን ይሆናል። በአሁን ሰዓት በተለያዩ መንገዶች ገንዘባችን ከባንክ ወጪ እየተደረገ ይገኛል። ባለቤቱ ወጪ ሳያደርግ ሌሎች ሰዎች ወጪ ያደርጋሉ። በምን አይነት መንገድ ነው ገንዘባችን ሊሰረቅ የሚችለው? እኛስ ማድረግ ያለብን ጥንቃቄ ምንድን ነው የሚለውን መረጃ ወደ እናንተ ያደርሳለሁ። ይህ መረጃ በተለይ በስደት ላይ ላላችሁ እህት ወንድሞቻችን ይጠቅማችኋል ብዬ አስባለሁ። ምክንያቱም እናንተ እዛ በምትኖሩበት ጊዜ ስራ ላይ ትሆናላችሁ። ገንዘባችሁ ለረጅም ጊዜ ባንክ account ውስጥ ይቆያል። እናንተ ባላሰባችሁት መንገድ ከአካውንታችሁ ላይ ወጪ ይደረጋል ወይም ተቀናሽ ይደረጋል። እናንተ አታውቁትም። ነገር ግን ማን እንዳወጣ ምን ጊዜ ወጪ እንደተደረገ መረጃው የላችሁም። ስለዚህ የተሻለ ግንዛቤ ለማግኘት ቪዲዮን እስከ መጨረሻው ተከታተሉት። ከተመቻችሁ like አድርጉት። ለሌሎችም ኢትዮጵያውያን መረጃውን ለሚፈልጉት ሰዎች እንዲደርስ ደግሞ share ማድረጋችሁን እንዳትረሱ። አብረን እንቆይ። ተመልሻለሁ። ክቡራን ተመልካቾቻችን፣ በመግቢያ ቪዲዮ ላይ ለመጥቀስ እንደሞከርኩት ዛሬ የምንመለከተው መረጃ ስለ ባንኮች እና ስለ ግል አካውንታችን ይሆናል። በአሁን ሰዓት ብዙዎች እያለቀሱ ነው። ከአካውንታቸው ላይ እነሱ ባላወቁት መንገድ ገንዘብ ወጪ እየተደረገ ይገኛል። እንዴት ነው ገንዘብ ያለኛ ፍቃድ ያለኛ እውቀት ወጪ ሊደረግ የሚችለው? ይህንን ድርጊትስ ባንኮች ለምን አላቆሙትም የሚለውን መረጃ እንመለከታለን። ሌብነት ተበራክቷል። በተለያዩ መንገዶች ገንዘብ ወጪ ይደረጋል። በተለይ በተለይ ብዙ ገንዘብ በአካውንት ላይ ያስቀመጥን ሰዎች ለዚህ ሌብነት ሰለባ እየሆንን እንገኛለን። አንዳንዶች በሆነ ጊዜ ከባንክ statement በሚያሰሩበት ጊዜ ምን ያጋጥማቸዋል? እነሱ ባላወቁት መንገድ ብዙ ገንዘብ ወጪ ተደርጎ ይመለከቱታል። እነሱ አላወቁትም፣ ነገር ግን ያ ገንዘብ ወጪ ተደርጓል። መቼ እንደወጣ ማን እንዳወጣ አይታወቅም። ያለው አማራጭ በዝምታ ማለፍ ነው። ገንዘባችን ከባንኮች ወጪ ሊደረግ የሚችለው በሁለት ዋና ዋና መንገዶች ነው። አንደኛው ሌቦች ከባንክ ሰራተኞች ጋር በመመሳጠር ወይም የራሳቸውን መንገድ በመጠቀም ገንዘባችንን ወጪ የሚያደርጉበት መንገድ ነው። ለምሳሌ በቼክ። ቼክ ገንዘባችንን ከባንክ ወጪ ለማድረግ ለማጭበርበር ምቹ የሆነ መንገድ ነው። እንዴት ነው የሚያደርጉት? ባለ አካውንቱ ቼክ ይዟል እንበል። ይህንን ቼክ ሌቦች ምን ያደርጉታል? እኛ ጀምረናል፣ ከዚህ እየጻፍን እየሄድን ነው። ለምሳሌ ይሄ ቼክ ቢሆን page 1 ላይ አለን። ነገ የምንቀጥለው ይሄን ከጨረስን በኋላ ነው ወደዚህ የምንሄደው አይደለም? አዎ። እነሱ ምን ያደርጉታል? መሀል ይሄዱና ከመሀል አንዲቷን page ያወጧታል። ከፈለጉ ሁለትም ሊያወጡ ይችላሉ። የተለያዩ ቁጥር ያላቸው ከራሩልን አንድ ሊያወጡ ይችላሉ ማለት ነው። አካውንታችን ላይ ምን ያህል ገንዘብ እንዳለ አስቀድሞ ጥናት አድርገው ከባንክ ሰራተኞች ጋር ተነጋግረው ጥናት አድርገው ነው እንግዲህ ይህንን ስራ የሚጀምሩት።
ቼኩን ወሰዱት፣ ቀጥታ የሚሄዱት ባንክ ሰራተኞች ጋር ነው። እንግዲህ በዚህ መንገድ ብዙዎች ተበልቷል። እንዴት ብትሉ ራሳችን ፈርመን እንደሰጠነው ነው የሚቆጠረው። ያ ቼክ እዛ ገቢ ሆኗል፣ ራሳችንን የሰጠነው። የፊርማውን ጉዳይ ተውት። ወጪ 100,000 ሊሆን ይችላል፣ 50,000 ሊሆን ይችላል፣ 1 ሚሊዮን ሊሆን ይችላል። እራሳቸው እዛ ይሞሉታል። ብቻ ቼኳ ናት የምታስፈልገው። በዚህ መንገድ ብዙዎች እያለቀሱ ነው። ያላወቁት መንገድ ነው። ቼኩን በተለያየ መንገድ ያገኙታል። ቤታቸው ውስጥ ሊያስቀምጡ ይችላሉ። የተለያዩ መዝናኛ ቦታዎች ላይ ቼክ ለመጻፍ ስናወጣ በተመቻቸው አጋጣሚ ያንን ቼክ ሊያወጡት ይችላሉ። ሌላኛው ደግሞ መኪና ውስጥ ነው። መኪና ውስጥ ብዙ ጊዜ ግለሰቦች ቼክ ያስቀምጣሉ። ከዛ ሌቦች የራሳቸው ስራ ስለሆነ የሚፈልጓትን አውጥቶ ይዞ መሄድ ነው ማለት ነው። በዚህ መንገድ ብዙ ገንዘብ ወጪ እየተደረገ ይገኛል። ሌላኛው ፊርማን በማስመሰል ነው። ይህ መንገድ ደግሞ ሌቦች ለብቻቸውንም ያጭበረብራሉ። ከባንክ ሰራተኞች ወይም ደግሞ ኦፊሰሮች ጋርም በመነጋገር ይሆናል። የተጠናው ግለሰብ ብዙ ገንዘብ ካለው ተመሳጥረው ፊርማን አስመስሎ የሚፈርም ከሆነ ወጪ ይደረጋል ማለት ነው። ባንኮች የራሳቸው የሆነ አሰራር አላቸው። አንድ ግለሰብ የአንድ ባንክ ደንበኛ ከሆነ በኋላ ገንዘብ ወጪ ለማውጣት ሲሄድ ምን ምን አሟልቶ መሄድ አለበት የሚለውን እንመልከት። ግለሰቡ ራሱን የሚገልጽ መታወቂያ መያዝ አለበት። በተለይ በአሁኑ ሰዓት ከ5,000 ብር በላይ ወጪ የሚያደርግ ከሆነ መታወቂያ መያዝ አለበት። የባንክ ደብተሩን ወይም የሂሳብ ደብተሩን መያዝ መቻል አለበት። ካልሆነ ደግሞ የሂሳብ ደብተሩን ካልያዘ መታወቂያ ይዞ ውስጥ ገብተው የባንኩ ተረኛ መኮንን አመሳክሮ አካውንቱ የእሱ መሆኑና አለመሆኑን አረጋግጦ ወጪ የጻፍንበት ወረቀት ላይ በስተጀርባ ፊርማ ከፈረመ በኋላ ነው ወጪ ማድረግ የምንችለው። በዚህ መንገድ ነው ባንኮች የሚከፍሉት። አንዳንድ ጊዜ ደግሞ ከ5,000 ብር በታች ከሆነ ያው በ book ብቻ ይከፍላሉ ወይም ደግሞ በመታወቂያ ብቻም ይከፍላሉ። እንግዲህ ይህ አሰራር ለሌቦች ምቹ ነው። በተለይ የሚመሳሰሉ ሰዎች አሉ። ፊርማን አመሳስሎ የሚፈርሙ ሰዎች አሉ። ባንክ ላይ ገንዘባችንን ወጪ ስናደርግ አካውንቱ የራሳችንን መሆኑን የሚያረጋግጡበት ዋነኛው ነጥብ ምንድን ነው? ፊርማ ነው። ፊርማው ከተመሳሰለ ብዙም ትኩረት አይሰጡም። የሂሳብ ደብተር እና መታወቂያ የግድ ቢሆንም ዋነኛው ነጥብ ፊርማ ነው። ግለሰቡ ፊርማ አመሳስሎ ከፈረመ በየጊዜው 5,000 5,000 እያለ ወይም 3 3,000 እያለ አካውንታችንን ባዶ ሊያደርግ ይችላል ማለት ነው። በዚህ መንገድ ሌቦች ወጪ ያደርጋሉ። ሁለተኛው መንገድ ቴክኖሎጂን በመጠቀም ነው። እንግዲህ በሀገራችን የተለያዩ ቴክኖሎጂዎች በየጊዜ እየመጡ ይገኛሉ። ባንኮችም ቴክኖሎጂን በመጠቀም ደንበኞቻቸው እቤታቸው ሆነው ገንዘብ ወጪና ገቢ እንዲያደርጉ፣ ደሞዝ እንዲከፍሉ፣ ግብይት እንዲፈጽሙ መንገዶችን እያመቻቹ ይገኛሉ። አንዱ ባንክ ከአንዱ ባንክ በተሻለ መንገድ ደንበኛን ለመሳብ ማለት ነው አገልግሎት ለመስጠት የተለያዩ ቴክኖሎጂዎችን ይጠቀማሉ። በየጊዜው አዳዲስ ቴክኖሎጂ ያመጣሉ። እነዚህ የቴክኖሎጂ መንገዶች ታዲያ ለእኛ ለደንበኞች ከአካውንታችን ገንዘብ ወጪ እንዲደረግ እየዳረጉን ይገኛሉ። እንዴት አድርጎ ነው ቴክኖሎጂን በመጠቀም ገንዘባችን ወጪ የሚያደርጉት የሚለውን እንመልከት። ከነዚህ ቴክኖሎጂዎች መካከል እንግዲህ አንደኛው ATM ነው። ATM ን በመጠቀም ሌቦች ገንዘባችንን ወጪ ያደርጋሉ በሁለት አይነት መንገድ። አንደኛው password በማወቅ ነው። ቤት ውስጥ ልንረሳ እንችላለን። መኪናችን ውስጥ ከቦርሳ ጋር የሆነ ቦታ ልንጥለው እንችላለን። ያ ATM ከተገኘ በኋላ ያገኘው ግለሰብ የእኛም password የሚያውቅ ከሆነ ያው ከ ATM ን በመጠቀም ገንዘባችን ወጪ ያደርጋል ማለት ነው። ስለዚህ እዚህ ጋር ጥንቃቄ ያስፈልጋል። ሌላኛው መንገድ የ ATM ያችን የካርዱን password ካወቁ ATM እኛ ጋር ቢሆን እንኳን ገንዘብ ወጪ ማድረግ ይቻላል። በተለይ ይህን ቴክኖሎጂ የሚጠቀመው አቢሲኒያ ባንክ አሁን እየተጠቀመበት ይገኛል። ያለ ATM ከ ATM ማሽን ላይ ገንዘብ ወጪ ማድረግ ይቻላል። በዚህ መንገድም ገንዘባችን ወጪ እየተደረገ ይገኛል። ስለዚህ የ ATM ካርዳችን ብቻም ሳይሆን password ኣችን ማንኛውም ሰው ማወቅ የለበትም ማለት ነው። በዚህ አጋጣሚ ቀለል ያለ password የምትጠቀሙ ሰዎች ውስብስብ የሆነ password ብትጠቀሙ የተሻለ ነው። በቀላሉ የሚገመቱ ቁጥሮች አሉ። ለምሳሌ 123400 ተሞክረው በቀላሉ ሊገኝ የሚችሉ password ኦች ስለሆነ ውስብስብ የሆነ password ብንጠቀም ለማለት እወዳለሁኝ። በዚህ መንገድ ብዙዎች እየተዘረፉ ይገኛሉ። በተለይ አሁን መጨረሻ ላይ የተናገርኳት ያለ ATM card password ብቻን በማወቅ ሄዶ ከአንድ ATM machine ገንዘብ ወጪ ማድረግ የሚቻልበት ቴክኖሎጂ ስላለ። ሌላኛው mobile banking ነው። Mobile banking ን የምንጠቀም ከሆነ ሞባይላችን ሁልጊዜ ከኛ መለየት የለበትም። Password ኣችንን ለሰዎች ማሳየት የለብንም። ለምንወደው ሰው ሊሆን ይችላል፣ ቤተሰብ፣ የሚቀርበን ጓደኛ፣ ሞባይላችን በምንሰጣቸው ጊዜ password ኡን ካወቁ በቀላሉ ከ account ኣችን ላይ transfer ማድረግ ይችላሉ። ወደ ራሳቸው account ባያደርጉትም ወደ ሌላ ወደማይታወቅ account ያደርጉና መጠቀም ይችላሉ። ወደ ማንም ቢሄድ እስከምንደርስበት ጊዜ ያው ጩኸቱ ስለማይቀር መጠንቀቁ አይከፋም። በዚህም መንገድ ብዙዎች እየተጎዱ ይገኛሉ ማለት ነው። ሌላኛው ሌቦች በማስገደድ ከ account ኣችን ላይ ገንዘባችንን transfer እንድናደርግ ያደርጉናል። ይህ በአዲስ አበባ አሁን ተለምዷል። አዲስ አበባ ብቻ አይደለም፣ ሌላም ቦታ ሌቦች ታጥቆ ተነስቷል። የዘረፋ መንገዳቸው በጣም እየተሻሻለ የመጨረሻ ደረጃ ላይ ደርሷል። በሞባይላችሁ ላይ ገንዘብ ማስተላለፊያ መንገድ ካለ በ application ሊሆን ይችላል፣ በአጭር ኮዶች ሌቦች ምን ያደርጋሉ? ያስገድዱናል። ከያዙን በኋላ ገንዘቡን check ያደርጋሉ። Account ኣችን ላይ ገንዘብ ካለ አስተላልፍ በማለት ያስፈራሩናል። ሁለት ወዶ የለም፣ ያው ከገንዘብና ከህይወታችን መምረጥ ስላለ ገንዘቡን እናስተላልፍላቸዋለን። በገንዘብ ብቻ ካለፉንም ተመስገን ነው። በአሁኑ ሰዓት ሰው ለራሱ ንብረት እየሞተ ነው ያለው። በራሱ ንብረት፣ በእጁ በያዘው ንብረት እየሞተ ነው ያለው። አንዳንዶች ገንዘቡን እንኳን በ account ኡ ላይ ከሌለ ነገ አሳልፎ ይሰጠናል፣ መረጃ ያወጣብናል በማለት ገንዘብ ከሌለው እዛው ይገሉታል። ያለውን ቀምቶ ማለት ነው። ሞባይሉን ቀምቶ ገሎት ሊሄዱ ይችላሉ። ገንዘብ አስተላልፈው በሰላም ከሸኙን ራሱ አንድ ነገር ነው። ስለዚህ mobile banking የምትጠቀሙ ሰዎች፣ application በሞባይላችሁ ላይ ያላችሁ ሰዎች በጥንቃቄ መሆን መቻል አለበት። የሆነ ቦታ ስትሄዱ ብቻችሁን ባትሄዱ የተመረጠ ነው። በተለይ smart ስልክ የምትጠቀሙ ሰዎች አስቀድሞ ሞባይሉን ነው የሚወስዱት። ሞባይል ካልወሰዱ ደግሞ በግድ ገንዘቡን አስተላልፍ፣ ከህይወትና ከገንዘቡ ምረጥ ብለው ያስገድዱናል ማለት ነው። ይሄኛውም ገንዘባችን ከ account ኣችን ወጪ የሚደረግበት መንገድ ነው ማለት ነው። እነዚህ ከላይ የተመለከትናቸው መንገዶች ገንዘባችን ከባንክ account ኣችን ላይ ወጪ የሚደረግበት መንገድ ነው ማለት ነው። በተለይ በተለይ ብዙ ገንዘብ ባንክ ላይ ያስቀመጣችሁ ሰዎች ጥንቃቄ አድርጉ። ቼክ የምትጠቀሙም እንደዛው። ሌላኛው መንገድ በቅርቡ የኢትዮጵያ ንግድ ባንክ መረጃውን ለደንበኞቹ እያደረሰ ይገኛል። በማታለል በመደወል ከኢትዮጵያ ንግድ ባንክ ነው የምንደውለው፣ ከዚህ ባንክ ነው የምንደውለው፣ የሆነ ሽልማት ደርሷችኋል፣ ሽልማቱን ለመውሰድ የስራ ማስኬጃ ወይም ደግሞ የሆነ ነገር መክፈያ ይህን ያህል ገንዘብ ማስተላለፍ አለባችሁ፣ የሆነ ኮድ ይደርሳችኋል በማለት በማታለል እናንተ ገንዘባችሁን ወደዛ account እንድታስገቡ ያደርጋሉ። ይህን መንገድ ደግሞ ባንኮችም መረጃ እየሰጡበት ስላለ በዚህም ብትጠነቀቁ አይከፋም። ሀገር ውስጥ ያላችሁም ውጭም ያላችሁ በ account ኣችን ላይ ትኩረት ማድረግ መቻል አለብን። ብዙ ገንዘብ ባንክ ላይ ያስቀመጣችሁ ሰዎች በተለያየ መንገድ ገንዘባችሁ ወጪ ሊሆን ስለሚችል ያ ወጪ የሆነውን ገንዘብ ደግሞ ሌቦች ወይም ደግሞ ይህን ስራ የሰሩት ሰዎች እኛ በማናውቀው መንገድ አስመስለው ስለሚሰሩት ጥንቃቄ ማድረግ አይከፋም ለማለት ነው። በኋላ ሄደን ገንዘብ ከኔ ተቀናሽ ተደርጓል፣ ገንዘብ ወጪ ተደርጎብኛል ብለን ብንናገር እንኳን መረጃ የለንም። ከየት እናምጣ? አስቦበት አቅዶበት የሰሩት ስራ ስለሆነ መረጃ ማቅረብ አንችልም። በተለይ በቼክ በኩል በ ATM በኩል ወጪ የሚደረግ ገንዘብ መረጃ የለውም። እራሳችን ባለቤቱ account ኡ ባለቤት ወጪ ያደረገ ነው የሚመስለው ማለት ነው። ባንኩንም መጠየቅ አንችልም። ሌላም የምንጠይቀው የምንከሰው ሰው የለም ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ለዛሬ የነበረን መረጃ ይህን ይመስላል። በዚህ በባንክና የግል account ኣችን ጉዳይ ላይ እንዲሰራላችሁ የምትፈልጉት መረጃ ካለ በ comment ቦታ ላይ አስቀምጡልን። ይሄንን ቪዲዮ like በማድረግ ደግሞ ፍላጎታችሁን አሳዩን። በቀጣይ በሌላ መረጃና በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ቆይታ። Like ማድረጉን እንዳትረሱ። ቻው።